ምንም በማያውቀው ምንም ባልገባው ጉዳይ ላይ እንግዲህ ተምቹ ላይ የታስቀደውን አደጋ ሙናሴ ላይ መድረሱን አንዳንድ መረጃዎች እየወጡ ይገኛል። ወይዘሮ ባዩሽ ተንከሲስ ባዩሽ እንግዲህ እሷ ሁሌም ተንኮል ተንኮል ሁሌም ግራ ግራ ስለምታስብ ራሷም ግራኝ ስለሆነች የተምቹን እንግዲህ ያቀደችውን እቅድ ሙናሴ ላይ መጣሉን ተሰምተዋል። እኔ ያሰብኩትን እቅድ ምንም ሳላሳካ የፈለግኩትም ሳላገኝ እርግብ በሌላ ቀይራብኛለች። ይሄ የእሷ ፍቅረኛ ጓደኛ ነውና እሱን አስወግድልኝ ብላ በራሷም 50,000 ብር ተቀብላ በራሷም ብር እንግዲህ ለፍቅረኛዋ ለማስወገድ ነበረ እቅዱ። ነገር ግን ምንም የማያውቀውም ምናሴ በወንድምነት እሷን ሊያጽናና በሄደበት ደውላ እመጣለሁ ብቻሽን ላግኝህ እፈልጋለሁ ብላ እሷ እሱን እንዲወጣ አድርጋ እንግዲህ ሲወጣ አስጠብቃ ለማስወገድ ነበረዋ ምኞቷም እቅዷም። ነገር ግን የሆነውን በግልባጭ ነው። አንዳንዴ ክፉ ሰዎች የምንላቸው ውስጣቸውን በጣም ጥሩ ሰዎች አሉ። ጥሩ ሰዎች የምንላቸው ደግሞ ክፉ ሰዎች አሉ። አሁን እኛ እርግብ እንደምንጠላት ሁላችንም እኛ እንዳሰብነው አይደለችም። ምክንያቱም የታዘዘችው ነው የምትሰራ። ሌላው ደግሞ ልቧ በጣም ንጹሕ እንደሆነ እኔ ያወቅኩት ዛሬ የተምቹን ሄዳ እኔን የሚከታተሉኝ ሰዎች ስላሉ የጊዜው ከኔ ጋር ባትገናኝ አንገናኝ፣ ጊዜው ሲደርስ እንገኛለን። ስልክም ቢሆን እንዳትደውል፣ ስልክህን ይጠልፉትና ሌላ ነገር ይፈጠራል። እኔ በራሴ መንገድ በራሴ ጊዜ ያገኘሃለሁ። ስለዚህ አንተንም ያጠቃሉ እኔን ሲፈልጉ፣ ስለዚህ የጊዜው መገናኘት የለብንም ብላ ይህንን ማስጠንቀቂያ ሰጥተዋለች። የደግ ጥሩ ልብ ስላላት ነው። ባይኖራት ኖሮ እኔ የሆንኩትን አንተም ትሆናለህ እና በዚህ ሰዓት እንዳው አብሬ መሆን እፈልጋለሁ ወይም ደግሞ አብረኸኝ ሁን፣ እኔ ያንተ ማደርገውን አንተ ደግሞ የኔን መከታ መሆን አለብህ ብላ ከእሷ ጋር እንግዲህ ያው ማስቀመጥ ትችል ነበረ። ነገር ግን የሚፈልጓት እሷ ስለሆኑ በእሷን ምክንያት እሱ እንዳይጎዳ ፈልጋ ከኔ ጋር የጊዜው መገናኘታችንን ጋፕ እናድርገው ብሏለች። እሱም ደግሞ እሺ ብሏል። ስለዚህ ይህንን ምንም ያላሰበውን ምናሴ ያደጋው እንግዲህ ቀማሽ ሆኗል ማለት ነው። ከዚህ በኋላ የሚፈጠረውስ ምንድን ነው? ባዩሽ እስከ መቼ ነው ችግሩ? ደግሞ የባዩሽ እንደሚከታተላት አላወቀችም። ይህ ከአሜሪካ የመጣው የተምቹ አጎትም እሷ ስር በስር እግር በእግር እየተከታተለ ይገኛል። ነገር ግን አንዱ ከቀደመ በኋላ መከታተሉስ ምን ያደርጋል? ይህ ሰውዬ ደግሞ አንድ ያለው ነገር አለ። ይሄ ነገር የሁላችንም ትምህርት ይሆናልና ምናልባት ዝም ብላችሁ አዳምጣችሁ አልፋችሁ ሊሆን ይችላል። ነገር ግን ልብ በሉ። ምንድን ነው ያለው? አንተና ተምቹ አንድ ላይ መሆን የለባችሁም። ስለዚህ ሴትዮዋ ያወቃችሁ ከሆነ እየተከታተለች ይሆናል። ስለዚህ ልታጠፋችሁም ትችላለች። ሶሪ፣ ከዚህ በኋላ አንተ ከኔ ጋር ወይም ደግሞ ብቻህን ተነጣጥለን መዞር አለብን። አንተና ተምቹ ሁለታችሁ መሆን የለባችሁም አለ። ለምን ሲል ደግሞ አሴርን ጠየቀ። አሴር ሲጠይቅ ምን አለው? ከጠፋችሁም ሁለታችሁ ነው የምትጠፉት። ስለዚህ ሁለታችሁ ከመጥፋት ደግሞ አንዳችሁ የጠፋችሁ ይሻላል። እሱ ቢያጋጥመው አንተ ትተርፋለህ፣ አንተ ደግሞ እንትን ባትል እሱ ይተርፋል። ስለዚህ ሁለታችሁም መጥፋት የለባችሁም ያለው ነገር እውነት ነው፣ ትክክል ነው። በአንዳንድ ምክንያቶች ምንም የማያውቁ ሁለት ከመጥፋት አንዱ ቢጠፋ የተሻለ ነው። እንዳው አንዱን ባይጠፋ ምርጫ ነው። ነገር ግን ሁለቱን ከማጣት አንዱ ማጣት ይሻላልና ማለት ነው። እንግዲህ አሴር በጊዜውን እኔ ያለ ተምቹ አይሆንም ቢለውም ነገር ግን እንደምንም ብሎ አሳምኖታል። እውነት ነው፣ እሷም እየተከታተለቻቸው ነች። ስለዚህ እንደው በቃ ወንድ መስቀሉን የገዙልኝ ልጆች እንዳሉ እየተከታተሉ ነው ብላለች። አስረግጣም ደግሞ ነግረዋለች። ያሴር አንተ እየተከታተላችሁኝ ነው ወይ? ምንድን ነው በዛም በዚህም ድቅ እንደምትለው ታቀኛለህ ወይ? አዎ አውቃችኋለሁ ብላ እንግዲህ አስረግጣም ተናግራለች። ያኔ ነበረ ያሴርም ፍርሃቱን የለቀቀበት። ይህ ደግሞ የተምቹ አጎቴን ሲናገረው ጭራሽ ከተምቹ አንተ ትሻላለህ፣ እሱ ፈሪ ነው፣ በረሮ ራሱ ያባርሩታል ያለው ሰውዬ ከኋላ ደግሞ ይሄኛውን ፍርሃት እኔ መሞት አልፈልግም አለው። እኔም እንድትሞት አልፈልግም አለው መልሶ ማለት ነው። ይህ ጥበበኛውን ፖሊስ ማለት ነው። ስለዚህ ከዚህ በኋላ የሚፈጠረውን ምንድን ነው የሚለውን እስቲ አብረን የምናይ ይሆናል። ምንም የማያውቁ ሰዎች እንግዲህ በመሀል እንደዚህ ይጎዳሉ ማለት ነው። ሰዎች ሲጣሉ መሀል ላይ ሮጣችሁ መግባት ይቅርባችሁ። ሌላ ሰው እስከሚሰበሰብ የተጣሉ ሰዎች በንዴት ላይ እንዳሉ እናንተም ያጠፋችኋል ማለት ነው። ስለዚህ አንድ በሩ እዚህ ጋር። ሌላው ደግሞ ሀኒና አባቷ እጅግ በጣም ነው ያሳቁኝ ማለት ነው። እንግዲህ ባዩሽ ሊጠብስ የሀና አባት በጣም ነው ያሳቀችኝ። እንግዲህ የምትጠብሳትን ከሆነ አትሆንህም ቀይር ብላ የአባቷን ምርጫ እየሰጠች ነበረ። እሱ ግን የጠየቃት የሲስተሙ ነበረ። ሀብት አላት ወይስ ሀብት የላትም የሚለው ነበረ። እሷ ግን ስለ ሴትየዋ detail ነገር ባታውቅም ነገር ግን ምንም እንደሌላት ሀብት ነገር እንደሌላትና ሁሌም በሜላት ሀብት ወይም ደግሞ በሜላት እንደምትቀና ነገረችው። ይሄም ደግሞ ጥበበኛው ሰውዬ እህ ነው እንዲህ ብሎ ያው የፈለገውን ነገር አገኘ ማለት ነው። ስለዚህ ይሄን ደግሞ ቤት ስራ ሰጣቸው የአሜሪካው ፖሊስ ነበረ። ስለዚህ ምንና ምን እስቲ የምናይ ይሆናል። ሌላ ደግሞ በ11ኛው ሰዓት የሀኒ ምክር ልትቀበል ቁጭ ያለችዋ እርግብ ከዚህ በፊት የሀና ምን ስታደርጋት እንደነበረ እዚስ ቤት ከመጣች በኋላ እስቲል እስካሁን ቤት ድረስ ስትሄድ ሌላ ጊዜ ያለው ፊትና አሁን ያለው ፊቷ አንድ አይደለም። ስለዚህ አሁን እንዴት ወሰነች ምክር ልትቀበል የሚለውም ሌላ ጥያቄ፣ ወይስ እያስመሰለች ነው? እንዴት ነው ይሄ ነገር? ይሁን ግን እያንዳንዱ ያው መናገር አልፈለገችም ነበረ። ግን ይሄ ችግር የሚፈታልኝ ከሆነ ብላ ጀምረው ነበረ። ነገር ግን ሳትጨርሰውም ሀኒ ስልክ ተደወለላት ማለት ነው። ከዛ በኋላ የምታምናት አይመስለኝም እኔ ምክንያቱም እንደው ስትጀምርላት የምናሴን ፍርሃት ነው እንጂ ምንም ልትነግራት አልነበረም። ስለዚህ አንድ ነገር ሲናገር ምንድን ነው አለችው። አንቺ እኮ ጥበበኛ ነሽ፣ ሁሉም ነገር ታውቂያለሽ ሀኒ አንድ ነገር በያት ምናምን ሲላት፣ ምነው እኔ ሁሉም ነገር ነው የምታደርጉኝ አደለሁም አለች ሀናን። ያንም ደግሞ እርግብ ሞቅ አላት። አዎ አንተ ሰላም አንተና ሰላም ነህ እኮ ዝም ብላችሁ እንደ እንትን ብታደርጓት እሷ ተለየ ሰው አይደለችም ስትል ያው ዝም ብላ ያልበላትን ቦታ አከከች ማለት ነው። የአንዱ አንዱ ሲነሳሳ መንገድ ይከፍታል። እንደዛ መንገድ ተከፈተላት ማለት ነው። ይሁን እንጂ ገናም ጨርሳ አላወጣችሁም፣ አልተናገረችም ማለት ይቻላል። ግን ሀናን የዋዛ አይደለችም እና ይሄን ነገር ሰጣ ቀርታ አይደለም። ለዛው ነው ችላ ችላ ያለችው ማለት ነው። በመጨረሻም የእርግብ መስከሯን እንዴት አያችሁ? እኔ እንደው የመሰለኝ እሷ ያ ሁሉም ጠጥታ ሰክራ ሙናሴን ለማስጠጣት ነበረ። እሱ ግን እጅግ በጣም ጎበዝ ነበረ። አይ እኔ መጠጥ ብዙ አይደለሁ ማለት እኔ ግን የፈራሁት ሌላ ነበረ። ምናልባት እኔ ያሰብኩት እናንተ ታስባላችሁ። Already እሷ ወንድሟ እንዳልሆነ ታውቃለች ጠንቅቃ ማለት ነው። ግን እሱን ለመልከፍ ይመስለኛል። ለምን አትጠጣም? ጠጣ ብላ አጠጥታ ሲሰክር ደግሞ ሌላ አሰበችውን ሀሳብ እንድታደርግ ነበር የፈለጉኝ ማለት እንደዛ ነው ያሰብኩኝ። ምክንያቱም ወንድሟ አይደለም እንዴ ነው አንድ ሰው መጠጥ ራሷን ጠጥታ አንተ ወንድ አይደለም ወንድ ከሆንክ መጠጥ ጠጣ ወይም እሱን ካልጠጣ ምኑን ወንድ ነው ምናምን ብላ ያው አስፈራርታም ቢሆን ለማስጠጣት ነበረ። ልጁ ግን በጣም ጎበዝ ጀግና ስለሆነ ያን ነገር ሊፈቅድ አልቻለም። ነገር ግን ሌላ ነገር አሰበች ነው መሰለኝ እኔ አላደል አዎ እንደዛ ማለት ነው። ለምን ወንድሟ እንዳልሆነ ጠንቅቃ ስለምታውቅ፣ አዎ ስለምታውቅ ለዛ ነው እኔ የገባኝ። እንግዲህ እኔ እንደዛ ነው። እናንተ እንዴት እንደገባችሁ እራሳችሁም እወቁ ማለት ነው። ስለዚህ ምናሴ ምንም መሆን የለበትም። እውነት ለመናገር መሞትም የለበትም። ምንም መሆን የለበትም። ምናልባት በድንጋጤ ራሱ ሊስት ይችላል። ስለዚህ ያው ትንሽ ራስ ምታት እንደው እንዳይሰው እቺ ሴትዮ ደግሞ እግር በእግር እየተከተላችሁ የሌላውም መፍትሄ የሌላውም ችግር መፍትሄ ፍጠሩ ማለት ነው። አዎ እንደዚህ ተንከሲ ሰዎች ከዚህም የሚያስመስሉ ከዛም የሚያስመስሉ ወደዚህም ከቀኝም ከግራም የሚናፈሱ ሰዎች ጤንነታቸውን ያሳስባል ማለት ነው። እንግዲህ በስተመጨረሻም የእርግብ ጉዳይና የባዩሽ ጉዳይ እንዳለ ይሁንና ሁለቱም ሌቦች መጨረሻ አካባቢ ያው እየተጣሉ ይገኛሉ። ግን የሰው ልጅ ምን ያክል እንደዚህ ክፉ ነው የሚለውን ደግሞ ይህም ያሳስበኛል። እስቲ ዝም ብላችሁ ሰውት የራሷ ያልሆነ ነገር ይህንን ያክል ርቀት መንገድ ሄዳ እርግብን አምጥታ ኧረ ኧረ ሴትዮዋማ አያምጣው አያምጣው። የባዩሽ ጉዳይ እንደው ይህ ተረት ተረት ሲሆነው መጨረሻዋን እንግዲህ ያሳምርላት ነው ምለው። ግን መጨረሻዋ እውነት ለመናገር ያው አያስታውቅም። ምክንያቱም መጨረሻዋ ወይም ማበድ ወይም መሞት ወይም ደግሞ መታነቅ ነው አለባት ማለት ነው ሴትዮዋ። አዎ እውነቴ ነው የምላችሁ። እንዴት ቀልዳላችሁ? እንደ ዛሬ ሀረግ አፈጻጸም ደስ ይል ነበረ። ዛሬ እንግዲህ ያው አምባገነኖቹ አልነበሩም፣ ተባኗል ማለት ነው። እንግዲህ እንደዚህ ነው፣ የሆነ ጊዜ ትባናላችሁ። ስለዚህ በርታ በሉ እስቲ። ዛሬ ከመጡ መጡ ነው፣ እኔም እደውላችኋለሁኝ። ካልሆነ ደግሞ ቢሮአቸውም ቢሆን እሄዳለሁ ማለት ነው። አዎ እሄዳለሁ። ዛሬ እንመጣለን ብለው ነበረ። ያው ካልመጡም እንግዲህ ትንሽ ጠብቂያቸው ወደ ቢሮአቸው፣ ምክንያቱም አጓጊው ነገር ነው ቀረው ማለት ነው። አዎ እንደዛ ነው። በተረፈ ሌላው ደግሞ ሌላው የማነች የሀኒ እጅግ በጣም የዋ ምስኪን ልጅ ነች። እውነት ለመናገር ማለት ነው። በዚህ ነው እንዴ የዋ የሆነችው እንዳትለኝ ብቻ እኔ እንደዛ መሰለኝ። እንግዲህ አንቺም እንደ ሆድሽ ያደርግልሽ ማለት ነው። አዎ ሰምታችኋል ሁላችሁ ማለት ነው። አንዳንዴ ያው ያስበላሻል፣ ያው መበላት እንዳለው ነው ያስበላሻል። ራስሽ ጠብቂ። ሀኒቹ ሰላማችሁ ይብዛ።